ማስታወሻ እንዲሆን የሰራ ነው አለ። የአሁኑ ደግሞ ጎጃም ላይ የመጀመሪያውን የፋኖነት ትግል especially I think እነ ዘመነም ታስሮ በነበረ ጊዜ ምናምን ጠንካራ ከመንግስት ጋር ግጭት አድርጎ ብቻውን የተዋደቀ፣ ለመጀመሪያ ጊዜ ብአዴኖችን እናጠፋቸዋለን ብሎ ፊት ለፊት የተናገረ፣ መናገር ብቻ ሳይሆን ገጥሞ ያጠፋ ወንድማችን ነው። ስለዚህ በሱ ስም ተሰይሟል። ለፋኖ መዝገቡ አለልኝ። አንድ አማራ ሁሉም ፕሮግራሞቻችን ላይ የፋኖ መዝገቡ አለልኝ ፎቶ ታገኛላችሁ። ዩቲዩባችን ላይ፣ ብዙ document ኦቻችን ላይ አለ። ያ የሚደረግበት ምክንያት ፋኖ መዝገቡ especially በዋና አማራም በአማራ ሕዝብ ልብ ውስጥ የታተመ ጀግናችን ስለሆነ ነው። መታወስ አለበት። ቤተሰቡም መከበር መወደስ ስላለባቸው ያናርገናል። ከዚህ የአማራ የሽግግር ሰነድ ውጭ ሌሎች ጥራዞች የአንድ አማራ ንቅናቄ የማያውቃቸው መሆናቸውን አንባቢው እንዲረዳ እንመክራለን። በዚህ ሰነድ ማህበረሰቡ እንዲሰበሰብ እንዲወያይበት ታስቦ ፍጹም ይፋዊ በሆነ መንገድ በአንድ አማራ ንቅናቄ የማህበራዊ ትስስር ገጾች እንዲለቀቅ ተደርጓል። የመጀመሪያው መግቢያ፣ ዓለም አቀፍ ማህበረሰብ በተለይም የዓለም አቀፍ ተቋማት እንዲሁም የዜና አውታሮች ሆኑ ጋዜጠኞች ስለ ፋኖ ያላቸው አመለካከት ምንድን ነው የሚለውን ጉዳይ በግልጽ ሊታወቅ ይገባል። Economist በመባል የሚታወቀው የዓለም አቀፍ የፖለቲካ እና ኢኮኖሚያዊ ጉዳዮች ላይ በሳል ትንታኔ የሚያቀርብ፣ በሰፊው ተጽዕኖ ፈጣሪ የሚባሉ ሰዎች ዘንድ ተወዳጅነት ያለው ተነባቢ መጽሔት ይዞት በቅርቡ በወጣው ጽሑፍ ላይ ዓለም አቀፍ ማህበረሰብ ስለ ፋኖ ያለው መረዳት ያመላክታል። ይህ ማለት official understanding of ፋኖ throughout international community ማለት ነው። ስለ ፋኖ ምን ይላሉ ዓለም አቀፍ? የመጀመሪያው ሁሉም የፋኖ አደረጃጀቶች በአንድ ጥላ ስር ያሰባሰበ overarching ድርጅት የመኖሩን ሁኔታ፣ እንደ ድርጅት አለ ወይ? የመጀመሪያው ይሄ ላይ ሀሳብ ሰጥቷል። ሁለተኛው ደግሞ የፋኖ ዝርዝር የትግል ጥያቄዎች ምንድን ናቸው? ያ ማለት የዓላማ የትግል ጥራት ምንድን ነው? መታገያ ዓላማ አንድ ሁለት ተብሎ የተቆጠረ በሚሉት ላይ ተናግሯል። በመሰረቱም እነዚህ ሁለት አንኳር መጠይቆች አጥጋቢ መልስ ያልሰጠ ትግል መዳረሻ የለው። ከአደረጃጀት አንጻር አሁን መሬት ላይ ያሉ የተለያዩ የፋኖ አደረጃጀቶች ከላይ የተነሱ ሁለት ነጥቦች ላይ ለሚኖራቸው አቋም እንደሆነ ግልጽ ሆኖ ሊታወቅ ይገባል። By the way, Economist በጣም ትልቅ መጽሔት ነው። I think ብዙ ሰው ስራው ከዚህ ከመንግስት ጋር ምናምን የተገናኘ ጠዋት ላይ Economist ን ቢያንስ Twitter page ኣቸውን check ማያደርግ ሰው የለም። ሁላችንም እናደርጋለን። Economist ከኢኮኖሚ አንስቶ ከፖለቲካ everything ይሰጣል። በጣም በጣም የሚገርሙ article writers ነው ያሉት። ስለዚህ ጥያቄውን አንስቷል። ፋኖ የተደራጀ ነው ወይ? በአንድ ድርጅት ነው ወይ? የመጀመሪያ። ሁለተኛ ደግሞ በምንድን ነው የሚታገለው? እነዚህም ሁለቱን ካልመለስክ ዓለም ራሱ እንደ የትግል ኃይል አይቆጥርም፣ አላሟላህም። እነዚህ minimum requirement ኦች ናቸው። ለምሳሌ አንድ ሰው PhD ው መማር ከፈለገ ዲግሪ ኖሮት maybe ምንድን ነው advanced ነው ምናምን የሚባለውን ልትማር ትችላለህ። ግን minimum requirement at least you need to have master's degree፣ ሁለት ዲግሪ ያስፈልጋል ማለት ነው። ስለዚህ minimum requirement ኡ ድርጅት ነህ ወይ? አንድ ድርጅት ነህ ወይ? ሁለተኛ የመታገያ ጥያቄዎች አሉ። እነዚህን ጥያቄዎች መልሰን ነው የምንሄደው። መነሻ የአንድ አማራ አደረጃጀት ከአማራው አማራው በአንድ አጠቃላይ የሆነ አታጋይ አደረጃጀት እንዲኖረው በማሰብ፣ by the way እኛን ብዙ ከፋፋይ ምናምን ምናምን እያለ ብዙ ሰው ያወራል። አብዛኛው document ኦቻችን የአንድነት ናቸው። ይሄ ደግሞ ትልቁ document ነው የሚሆነው። ለእኔ personally የህገ መንግስቱ ነው ትልቁ document፣ ግን ይሄ ከትግላችን አንጻር ይሄ ይሆናል። ይሄ ሁሉንም ፋኖ ዘመነንም፣ እስክንድርንም፣ መከታውንም፣ ምሬንም፣ ሀብቴንም፣ ፕሮፌሰሮቹን ሁለቱን እያሱና ያኛውን ሁሉንም በአንድ ላይ ሰብስቦ አንድ ላይ የሚያኖር ቤት መሰራት አለበት። የዛ ቤት ዲዛይን ነው ማለት ነው። Okay። ከዛ በኋላ እዚህ ያለው ሰው በግድ አንድ ይሆናል፣ የምትጣላበት ምክንያት ስለማይኖር ማለት ነው። Or በቀሚስ ምናምን መጣላት ይቻላል። So የአንድ አማራ
Tap tap እያደረጋችሁ guys፣ 150,000 አስገቡት። አኪላ ይሰማ፣ tap tap አድርጉት። 150,000 አስገቡት። Go ahead አኪላ፣ sorry።
አዎ፣ በደንብ ኔትወርኩ fluctuate እንዳያደርግ፣ stuck እንዳያደርግ please እንትን በሉት። የአንድ አማራ አደረጃጀት አማራው በአንድ አጠቃላይ የሆነ አታጋይ ድርጅት I think ማይፈልግ አለ ወይ? ከዚህ ውጭ ምንም ነገር የለም። ሁለተኛው የትግል ጥያቄ ነው። እሱ ያው እያጠራ ነው የምንሄድ ይሆናል። ዛሬም ላይ ወቅቱን የጠበቀ ተግዳሮት በተደራጀ ሀሳብ መመለስ በማስፈለጉ ይህ ጥራዝ አዘጋጅቶ አቅርቧል። የአማራ ትግል መሰረታዊ ጥያቄ መጀመሪያ ለምንድን ነው የምታገለው? የአማራ ትግል የፍትህ ጥያቄ ነው። ይህ የፍትህ ጥያቄ በአማራው ላይ እስከዛሬ የተፈጸሙ ዝርዝር ግፎች እና የዘር ማጥፋት ወንጀል በህግ ፊት ቀርቦ ፍትህን ማግኘት በአጠቃላይ ግቡ ሲሆን፣ ይህም አሁን ላይ ያለው መንግስት ከወደቀ በኋላ አንድ ልዩ የፍትህ ተቋም ወይም ኮሚሽን በማቋቋም ምላሽ እንዲያገኝ ያደርጋል። የዚህ ተግባር አሁን ጠይቋል። ምንድን ነው ጥያቄያችሁ? የዚህ ተግባር አይነተኛ ዓላማ አማራው ለደረሰበት ዙሪያ መለስ ግፍ ፍትህን ከማግኘት በላይ አማራው በቃኝ፣ ከዚህ በኋላ አይደገምም፣ never again የሚልበት አውደ ሀሳብ ማስረጽም ማስፈጸምም ነው። የአማራ ህልውና የሚረጋገጠው በጨቋኙ መንግስት መገርሰስ ነው። በቀጣይም የአማራ ህዝብ ህልውና በህግና በስልጣን ጥበቃ ውስጥ መቆየቱ ድጋሚ ተመሳሳይ ሙከራ መከራ እንዳይፈጠር ያደርገዋል። አሁን ነፃ ወጣ፣ ከዛስ ድጋሚስ ቢመጣ? ስለዚህ ግዴታ ምን ያስፈልጋል? የመዋቅራዊ ጥበቃ ያስፈልገዋል። ለዚህም ሁለት ቀስት ያሉት የትግል ያስፈልጋል። አንደኛው የአማራን ዘር የሚያጠፉ ኃይሎችን በማሸነፍ የዘር ማጥፋቱ እንቅስቃሴ በአጠቃላይ እንዲቆም ማድረግ ነው። መጀመሪያ ጠላትን ማጥፋት፣ ከዛ በኋላ ደግሞ ድጋሚ እንዳንመታ የሚያደርግ አካሄድ ማለት ነው። የሁለተኛው የዘር ማጥፋት ተግባር ተፈጻሚ እንዲሆን ከፍተኛ የጥላቻ ትምህርት በማህበረሰቡ በመዘራቱ ዳግመኛ የዘር ማጥፋት እወጃ በህዝባችን ስጋት ስላለበት ትርክቱን መቀልበስ ያስፈልጋል። ስለዚህ አሁን መጀመሪያ ሰዎቹ እናጠፋለን ወይም ሰዎቹ እናስራለን፣ system እንዘረጋለን፣ ሶስተኛ ከጭንቅላት ላይ አስተሳሰብ ነቅለን እናወጣለን ማለት ነው። የጥያቄው መልስ መተግበሪያ። አማራው ከላይ የተመለከተውን የፍትህ ጥያቄ የሚያስመልስበት ስልት ሁለት ናቸው። አንደኛው የብሔርተኝነት መንገድ ሲሆን ሁለተኛው ከፍትህ በኋላ ነው። ሁለተኛው ደግሞ የዜጋ ፖለቲካ መንገድ ነው። የትኛው መንገድ አማራውን ከግቡ ያደርሰዋል የሚለውን ለማወቅ በሀገር ውስጥም ሆነ በውጭ የሚገኙ የአማራ ልሂቆች፣ ሀሳብ አመንጮች፣ በጠቅላላው ድርሻ ሊያበረክቱ የሚችሉ አማራዎች ሁሉ በያመቻቸው ወይም በሚመች ቦታ ሀሳብ ውስጥ ተቧድነው ውጤታማና ግልጽ የሆነ የፖለቲካ መድረክ መከራከርና አዋጪ አካሄድ መውለድ ይኖርባቸዋል። ዜጋ ፖለቲካ ነው ብሔርተኛ ነው የሚያዋጣው ነው መገገም አያስፈልግም። ተከራክረህ ተፋልጠህ የትኛው ሀሳብ አሸናፊ ሆኖ እንዲወጣ እንደ elite ተሸናንፍ መፈራራት፣ መሰዳደብ አያስፈልግም። We need to have ደህና የሚባል debate ያስፈልገናል። ስለዚህ የብሔር ፖለቲካ ካምፕ በአንድ ላይ፣ የዜጋ ፖለቲካ ካምፕ በአንድ ላይ፣ ቀጣይ አገናኝ officers፣ አሁን ብዙዎቹ እና አበበ በለው ምናምን እነዚህ አሁን ምንድን ናቸው? They're agents አይደል? Catalyst ኦች ናቸው። እንደነሱ አይነት ሰው liaison office ሆነው አገናኝ ይሆናሉ፣ መድረክ ያዘጋጃሉ። እንደነ ዘመድኩን ምናምን ያሉት እያሸበሸቡ ተወያዩ ብለው መድረኮችን ሜዳዎችን ያዘጋጃሉ። ከዛን የህዝብ ግንኙነት officer ደግሞ ከህዝቡ የተወከሉ ደግሞ ሀሳብ እየመዘገቡ የተሻለውን elite bargain ይዘው ይወጣሉ ማለት ነው። ይህ ስብስብ ጠንካራ የአማራ ፖለቲካ ልሂቅ ስብስብ ወይም political elite ይፈጥርልናል። In the end በዚህ ውይይት ማግስት ምን ተፈጠረልን ማለት ነው? Elite base አገኘን። የአማራ elite ኦች እነዚህ ናቸው ይባላል። Okay፣ ሀሳብ አመንጭና በጎ ተጽዕኖ ፈጣሪ political think tank ሆኖ መሬት ላይ ለሚፈጠረው የፋኖ አደረጃጀት አማካሪ ሆኖም ያገለግላል። የስብስቡ አባላት በየመጡበት አደረጃጀት ውስጥ ሆነው ለሚያበረክቱት ስራ እንዲላኩ refer ይደረጋሉ ማለት ነው። ከተለያየ ድርጅት ልትመጣ ትችላለህ፣ ግን ሪፈራል ይሆናል ማለት ነው። ሶስተኛው የሚያከራከሩ ነጥቦች ሰራዊት ማደራጀት። አሁን ችግር ያለበት የፋኖ አደረጃጀት በህዝብ ጉያ ውስጥ ሆኖ የሚታገል በመሆኑ የራሱን የትግል ፍጻሜ ላይ የማድረስ ውስንነት ወይም expectation capping አለው። Expectation capping ማለት ለምሳሌ በቀላሉ ላስረዳችሁ። ውጭ ወጥተህ ልትዋሽ ትችላለህ።
ለሚስት ግን ልትዋሻት አትችልም። ማለት expectation capping ማለት ለምሳሌ ውጭ ወጥተህ አንበሳ ገዳይ ነኝ ብለህ ብትፎክር፣ ብዙም ያስፎክረው አለ አንበሳ ገዳይ ነኝ ብሎ፣ ግን ብዙ ሰው አንበሳ ይገላሉ ብሎ አስቦ ጫካ መቼ ነው የሚወርዱት፣ መቼ ነው አንበሳ የሚገሉት እያለ ያስባል። ሚስቱ ግን በየቀኑ ሰውየው ሲነሳም ሲተኛም ሲበላም ሲያወራም ስለምታውቀው she knows him። ባልሽ አንበሳ ይገላሉ ሲሏት አይ ባሌ እንዳትወጣ ጫካ ትለዋለች። That's what you call expectation capping ይባላል። Capping ማለት boxed ነው፣ ውስንነት ማለት ነው። የአማራ ፋኖ ትግልም በህዝብ መሀል ነው። 50 ክላሽ ይዘህ ምንድን ነው ዙ 23 የያዘን ሰራዊት እደመስሳለሁ ብለህ ለዲያስፖራ ልታነጅብ ትችላለህ። ማህበረሰቡ ግን አይን ላይን ስለሚያይ ስታፈገፍግ ሊያይ ይችላል፣ ምን ሊያይ ይችላል። ስለዚህ expectation capping ማለት ያ ነው። Okay፣ ውስንነት ማለት ነው። በመሆኑ ትግሉን ለረጅም ጊዜ ማድረግ እጅግ አስቸጋሪ ያደርገዋል። ለምሳሌ ጫካ ሆነህ 100,000 ሰራዊት ይኑርህ፣ 1 ሚሊዮን ሰራዊት ይኑርህ፣ ህዝብ አያውቅም። መዋሸት ትችላለህ። Expectation capping የሚባለው አይኖርም ማለት ነው። Expectation ኑ ሚሊዮን ሰራዊት አለው ፋኖ ብለህ ማስወራት ትችላለህ። ህዝብ መሀል ግን የምትታገል ከሆነ ሚሊዮን አለው ሲል ብለህ ብታወራ ማንም አያምንም። ስለዚህ በህዝብ መሀል የምታደርገው ነገር reality ነው፣ ነጭ ነጯን ነው። አቅምህን ያውቃል። ቅድም ያልኳቸው አንበሳ ገዳይ ነው ተብሎ የሚወራለት ባሏን ሚስት አይ አንበሳ እንኳን አይገልም አርፈህ ቤት ተቀመጥ እንደምትለው ማህበረሰብ ያውቃል ማለት ነው። ይሄ አደጋ ነው። ለዚህ ነው አሁን ህወሓት ሻዕቢያ ከእንትን ከናቅፋ፣ ህወሓት ከደደቢት ያስወሩ ነበር። ኒኩሌር ይዘናል ምናምን ሊሉ ይችላሉ። ህዝብ ይከተላቸዋል። ፋኖ ሆነ ግን ህዝብ መሀል ነህ። 10 ሚሊዮን ዶላር አበድሩኝ ወርቅ አግኝቻለሁ ብለን ማስወራት አትችልም። ህዝቡ መሀል ነው ያለው፣ ሽሮ እየበላ ምናምን ያልታረጋት expectation capping ማለት ይሄ አደጋ አለው ለትግል። ህዝብ ተስፋም ሊቆርጥብህ ይችላል ማለት ነው። በረሃ ውስጥ ካለ ግን አያውቅህም፣ ተስፋ አይቆርጥብህም። You are boogeyman, boogeyman ምን ትሆና። ለምሳሌ ሁላችሁም ሰይጣን ምን ይመስላል ሳሉና አንጡ ብላችሁ አታውቁትም። ሁላችሁም የተለያየ ስዕል ነው ይዛችሁ የምትመጡት። Most of you guys ቀንድ ምናምን ታደርጉበት ትችላላችሁ፣ ግን የሁላችሁም ስዕል የተለያየ ነው። Expectation capping የላችሁም because አይታችሁ ስለማታውቁ ሰይጣንም ማለት ነው። ፋኖ ገጠር ውስጥ ሆኖ ከበረሃ እየመጣ የሚታገል ከሆነ የፋኖ አደረጃጀት ምን ይመስላል ምናምን ህዝብ ስለማያውቅ expectation capping ስለሌለ እንደፈለክ ማነጀብ ትችላለህ። የእኛ ፋኖ ግን ማነጀብ አይችልም። ህዝብ ላይ መስራት የምትችለው ፖለቲካ የለም። የራስ ላይ ህዝቡ ያውቃል። አደጋ ይሄ ነው። So ያለ ትጥቅ የሚደረጉ ትግሎች በቀላሉ መላው ማህበረሰብ በአንድ ላይ ሊያንቀሳቅሱ ይችላሉ። ይሄ አብዮቶች ምናምን በቀላሉ ህዝብ ታንቀሳቅሳለህ። በትጥቅ የሚደረግ ትግል ግን ህዝባዊ ማድረግ አስቸጋሪ ከመሆኑም በላይ ሰው መሞት ስለሚፈራ ማለት ነው። ህዝባዊ ከሆነ በኋላ በህዝባዊነት ውስጥ ለማስቀጠል ራሱን የሰጠ dedicated የሆነ ሰራዊት ማደራጀት ያስፈልጋል። የነፃነት ታጋይ ስሜት ሊኖር ይገባል። ሳትበላ ምታበላ መሆን አለብህ። ያማታረግ ከሆነ ህዝቡ ተቀብሎ መልሶ ይተፋል። ይህ የማይሆን ከሆነ ግን በአጭር ጊዜ ውስጥ የነበረውን ህዝባዊ ድጋፍ ያጣል። ሰራዊቱ ምሽጉን ከህዝብ ይልቅ ጫካ እንዲያደርግ ያደርገዋል። ኦነግ የተጀመረው ህዝብ መሀል ነው። ሊያውም ቦምብ እየወረወሩ ምናምን። በኋላ ኦነግ ከህዝቡ መዝረፍ ሲጀምር ኦነግ ከኦሮሚያ አብዛኛው ኦሮሞ ከሚኖርበት አካባቢ ወደ ጫካ ተሰደደ። እንስሳቶች ወደሚኖሩበት ቦታ ሄደ ማለት ነው። ለምን? ህዝብ ተቀበላቸው፣ ህዝቡን በደሉት፣ ህዝብ አባረራቸው። አደጋ አለው ማለት በጣም ጠንቃቃ መሆን አለበት። 3.2 ህዝብ ጋር ያለው ግንኙነት። ፋኖ በየትኛውም ፋኖ አደረጃጀት ያለ ሰራዊት ከህዝብ ጋር ያለው ግንኙነት መልካም መሆን ይኖርበታል። ዘረፋ፣ አፈና፣ አስገድዶ መድፈርና ተመሳሳይ ወንጀሎች አስቀድሞ መከታተል ይኖርበታል። እነዚህን ተግባሮች መከላከልና ማስቆም አለመቻል ህዝብን ከሚጠላው መንግስት ጋር አብሮ ባይሰራ እንኳን መሀል ቤት በመሆን ለመንግስት ምቾትን ይፈጥራል። ለምሳሌ በፊት ህዝብ አብሮ ሊዋጋ ይችላል። ምትደፍረው፣ ምትዘርፈው፣ ምታፍነው ከሆነ ግን ህዝብ ተጋጠሙ ብሎ በሩን ዘግቶ ይመለከታል። ስለዚህ ለመንግስት ምን ሆነ? አመቺ ሜዳ ተፈጠረለት ማለት ነው። ሶስተኛው የፋኖ ትግል ከሶማሌና ከኤርትራ አጋርነት እንዴት ይታያል? በአፍሪካ ቀንድ በብዙ ጦርነቶችና ፍላጎቶች የተሞላ ነው።
ይህ አሰላለፍ በደንብ የተረዳ እንቅስቃሴ ማድረግ ያስፈልጋል። በአሁናዊ ፖለቲካ ሶማሊያና ኤሪትሪያ ጠንካራ ሀገራት ሆነው እናገኛቸዋለን። በሶማሊያም ሆነ የኤርትራ ፍላጎት ከአማራ ጋር የማይጋጭ በመሆኑ የአማራው strategic አጋር natural ally ያደርገዋል። በተለይ ከሶማሊያ ጋር ያለው ግንኙነት ማጠናከር ለወደፊት ለሚኖረው ቀጠናዊ መረጋጋት መሰረት መጣል ነው። Because ሶማሊያ እንደ አገር መጠንከሯ አይቀርም። ዛሬ አብረህ እርሾውን መስራት አለብን። በሱዳን በኩል ካሉ ተፎካካሪ ኃይሎች ጋር ጠንካራ ግንኙነት ማድረግ ለፋኖ ትግል የመውጫ በር ወይም logistics corridor የመክፈት ያክል በመሆኑ ለነገ ሳይባል የሚሰራበት ነው። የኢትዮጵያ ንግድ ወደ ሰሜኑ አካባቢ መደረጉ አማራውን በእጅግ ይጠቅሟል። ይሄ አይተነተንም። ዝም ብሎ የሚዋጥ መድኃኒት ነው። አልደግሞም። ከኤርትራ ጋር ጠንካራ ግንኙነት ፈጥሮ ጥሩ የሚባል የንግድ መስመር መዘርጋት አስፈላጊ ነው። አካሄዱንም በሱዳን አጠናክሮ መቀጠል ያስፈልጋል። ከሱዳንም ከኤርትራ ጋር መነገድ ያስፈልጋል። ዓለም አቀፍ ግንኙነት፣ በዓለም አቀፍ መድረክ አማራን ማስተዋወቅ፣ ችግሩን ሳያሳልሱ ማሳወቅ ያስፈልጋል። ሁለት ነገር ነው። አማራ ማን ነው? አማራ ምን ሆኗል? ሁለቱ ነገሮች። አማራ ማን እንደሆነ ሳታስተዋውቅ፣ አማራ genocide ብለህ አማራ ኢትዮጵያ ውስጥ እንደሚኖር ካልተናገርክ ማንም አይረዳህም። በአውሮፓ የተዘረጉ መዋቅሮች፣ መድረኮች በአማራው ላይ የሚደርስበትን ሰብአዊ መብት ጥሰቶች ሳያሰልሱ አጉልቶ ማሳየት ውጤታማ ያደርጋል። By the way የምትሰራው advocacy Europe እና አሜሪካ ላይ different። Europe ላይ more human rights organization ኖች ነው ያሉት። አሜሪካ ላይ ፖለቲካ ነው ያለው። ስለዚህ አሜሪካ ላይ ሄደህ ሞትኩኝ ተገደልኩ they don't care፣ care ብዙ አያደርጉ። ምን ለአሜሪካ ምን ትሰጣለህ? አውሮፓ ላይ ደግሞ እንደራደር ምናምን ፖለቲካ ብትሏቸው አይሰሟችሁም። ስንት ሰው ሞቶብሃል። Okay፣ ለዚህ ነው ብዙ አውሮፓ ሀገራት ብዙ ሰውን በምንድን ነው በስደተኞችን የፖለቲካ የጦርነት የምን የተጎዱ ሰዎችን ምን ያደርጋሉ? ያቅፈው ያኖራሉ። More ስለ human rights care ስለሚያደርጉ ማለት ነው። ስለዚህ ስራ ከዛ ጋር መሆን አለበት። በአሜሪካ ደግሞ ፖለቲካ አሰላለፍን የቃኘ ተግባቦት ማድረግ ያስፈልጋል። ዓለም አቀፍ international ጋዜጠኞች፣ የእኛውን ትግል ትልቁ ችግር ጋዜጠኛ ጋር attach አይደለም። ከጋዜጠኛ ውጭ ደግሞ ምንም መስራት አይችልም። የምታስታውሱ ከሆነ TPLF ሶስት ጋዜጠኞች ነበሯቸው። ማርቲን ፕላውት፣ አንድ ደግሞ አብዲ ምናምን፣ አብዲ ረሺድ፣ ረሺድ አብዲ፣ ሌላም ደግሞ አንድ ሁለት ኬጂቭ ምናምን ትሮቮል የሚባል ሶስት ነበሯቸው። ታሪክ ነው የሰሩት። እኛ እንደሱ አይነት ሶስት ምንከፍላቸው ደህና ጋዜጠኞች ያስፈልጉናል። ገለልተኛ independent journalists፣ lobbyist ኦች መጠቀም በፍጥነት ችግራችን ማሳወቅ ይረዳል። እውቅና ያላቸው ገለልተኛ ጋዜጠኞች independent journalists ቀርቦ ማናገር እና ወጪዎቻቸውን ሸፍኖ ወደ ኢትዮጵያ በመላክ መከራችን ለዓለም እንዲያሳውቁ ማድረግ ያስፈልጋል። የምታስታውሱ ከሆነ በ TPLF ጊዜ አንድ ኬንያዊት፣ ስሟን የሚያስታውሰኝ እስቲ ከታች ጻፉልኝ፣ የነበረውን የማህበረ ዴጎን የአክሱምን ምናምን ምናምን ጭፍጨፋ ይዛ የወጣችው እሷ ናት። ቀርቦ ማናገር፣ ወጪዎቻቸውን ሸፍኖ ወደ ኢትዮጵያ መላክ በቀላሉ ተቀባይነት ይኖራቸዋል። ስራውም በአማራ ዲያስፖራ አክቲቪስቶች advocacy መሰራት ይኖርበታል። ማዕቀብ ለማስጣል ለምሳሌ target ምንድን ነው? ማዕቀብ ማስጣል ነው። Yes ነኢማ something። Target ምንድን ነው? አሜሪካ ያለው ሰው ማዕቀብ ማስጣል ነው። የት ነው ማዕቀቦች የምታስጥለው? House እና Senate bill ኦች አሉ። አውሮፓ ላይ ደግሞ ምንድን ነው? በ human rights በ United Nation resolution ኖች እንዲመጡ ማድረግ ነው። ስለዚህ ታክቲኩ ሁለት ነው። በአውሮፓ ያላችሁ ሰዎች human rights እና አምነስቲ ኢንተርናሽናል ላይ ነው focus አድርጋችሁ የምትሰሩት። ሁለቱ ላይ ጠንክራችሁ ከሰራችሁና የ United Nation summit ኦች ላይ ከተገኘ that's it፣ ለውጥ አመጣ ማለት ነው። አሜሪካ ያላችሁ ደግሞ bill የሚያረቁ ሰዎች፣ የማዕቀብ bill የሚያረቁ ሴናተሮች ጋር ነው target አድርጋችሁ የምትሄዱት። ለምሳሌ የኮሎራዶ ሴናተር ምናምን ደና ደና ሴናተሮች መርጣችሁ ያንን ወደ House ም ወይም ወደ ሴኔቱ floor እንዲመራው ማድረግ ነው። ወጥቶ አማራ ሞቷል ብትል ውጤታማ አይደለ፣ far-fetched ነው። ዝም ብሎ ድንጋይ ወርውሮ ጠላቴን በፈነከተልኝ እንደማለት ነው። ፈልገህ ምታ ነው። ለምሳሌ የኮሎራዶን ሴናተር target አድርገህ ሰውየው ቢሮ ላይ ሰልፍ አድርገህ ሰውየው lobby አድርገህ ምን ብለህ ምን ብለህ ሰውየው የአማራን ጉዳይ የአሜሪካ ሴኔት ውስጥ ሄዶ እንዲያቀርበው bill ም እንዲጽፍ ብታረግ ግን ታሪክ ሰራህ ማለት ነው። Okay፣ ወያኔ HR 123 በሚባል bill ነው የወደቀችው። አብይ HR 6600 በሚል bill ምን ሊያደርግ ነበር? ሊወድቅ ነበር።
ያው ይሄ No More የሚባለው ካምፕ አድኖታል። ስለዚህ tactical strategy ያስፈልገዋል። የግብፅ አጋርነት፣ ግብፅ በአጠቃላይ በአባይ ተፋሰስ ላይ ያለች ሀገር በመሆኗ ብሎም በአፍሪካና በምዕራባውያን ፖለቲካ ማስጠበቂያ እንደሆነች ሊሰመርበት ይገባል። Egypt is the direct representation of the West in Africa። ግብፅ is an agency። ይሄ መሰመር አለበት። ከግብፅ ተጣልተህ ከአሜሪካ ጋር ሰላም ነኝ ማለት አይቻልም። ከግብፅ ተጣልተህ ከአውሮፓ ጋር ሰላም ነኝ ማለት አይቻልም። Because Suez Canal resides in Egypt። ግብፅ የ Suez Canal ባለቤት ናት። የዓለም 40-50% ንግድ በ Suez Canal ነው የሚያልፈው። ማንም ለአንተ care አያደርግም። የ Suez Canal ወይም የንግድ ቁልፍ ባለቤቷን ግብፅ አስቀይመህ አንተ በሰላም አትኖርም ማለት ነው። So ስለ ግብፅ ያለን አመለካከት በጣም መቀየር አለበት። ግብፅ is the United States agency in Africa ማለት ነው። So በአማራ ፖለቲካ ቋሚ ወዳጅ ወይም ቋሚ ጠላት የለንም። ግብፅም እንደ ሀገር ከአማራ ጋር፣ ከአማራ ብሔር ጋር ቀጥታ ያደረገችው ጠላትነት የለም። ከአማራ ጋር አማራ ብላ ጠላት አድርጋ አልመጣችም ሲሆን የአማራ ብሔር በአባይ ወንዝ ምንጭ ባለቤት እንደሆነ ሕዝብ በኢትዮጵያ በኩል የሚደረጉ የትኛውም ድርድሮች ላይ ዋና ተሳታፊ መሆን ይኖርበታል። በሰሜን ምስራቅ አፍሪካዊ ቀጠናዊ ፖለቲካ አቅም ካላት ግብፅ ጋር ጠላትነት መፍጠር አማራውን ይጎዳዋል፣ ዋጋ ያስከፍለዋል። ይህ በጣም አልተነትነውም፣ አይተነተንም፣ በውስጥ የሚተነተን analysis ኡን ምንድነው ለቤት ነው የሚባለው፣ ተዋለሁ። እኔም አልነካውም detail ስላለው ማለት ነው። ምንድን ነው the devil is in the details ይባላል አይደል? The devil is in the details። አራት፣ የፋኖ አደረጃጀት አሁናዊ ሁኔታ። ይሄ ደግሞ አሁን local ነው። የፋኖ አደረጃጀት አሁን ህዝብ የአማራ ህዝብ check አደረግን፣ regional check አደረግን፣ ዙሪያ ገብ check አደረግን። የፋኖ አደረጃጀት አሁናዊ ሁኔታ። የፋኖ አደረጃጀት ባለፉት 17 ወራት እጅግ በሚያስደንቅ መልኩ እድገት አሳይቷል። እነዚህ አደረጃጀቶች በጥቂት መሳሪያና በቁጭት ህዝባቸውን ይዘው ትግሉን ማቀጣጠል ችለዋል። የመከላከያ ሰራዊት የሚገዳደር ብሎም የሚያስፈራ ኃይል መገንባት ተችሏል። የአደረጃጀቶቹ እድገት እጅግ ፈጣን በመሆኑ በውስጡ ብዙ የጉዞ roadmap ስህተቶች ይዟል። ለምን? ግብር ውጣ ስለሆነ ብዙ mistake አለ፣ ግለሰብ ላይ መንጠልጠል ምናምን። በዚህም ምክንያት የጎራ መደበላለቅ ያለበት፣ ለጎጠኝነት የሚመች ብሎም የጋራ መሪን ማውጣት በማይችል መልኩ እንዲቆላለፍ ሆኗል። እደግመዋለሁ። እዛ አደረጃጀት ምርጥ እንኳን ቢሆን ፕላን ስላልተደረገ የጎራ መደበላለቅ፣ ለጎጠኝነት የሚመች ብሎም የጋራ መሪን ማውጣት በማይችል መልኩ ተቆላልፏል። አንዱ አንዱን lock አድርጎት ተቀምጧል። ፈንታው ሙሀቤ ምሬን እንደዚህ ተቆላልፏል ምናምን everywhere ተቆላልፏል። የማንኛውም ትግል ግብ፣ ይህችን በደንብ ስሙኝ፣ by the way this is holy grail of ወይም የአማራ ትግል ምንድን ነው የሚባለው ነፍስ እዚህ ጋር ነው ያለችው። የማንኛውም ትግል ግብ ስልጣን ወይም የህግ ቅየራ ነው። ታግለህ ስልጣን ካልያዝክ፣ ታግለህ ህግ ካልለወጥክ አልታገልክም፣ አደዘደስክ ነው የሚባለው። ከዚህ ውጭ ያለ መዳረሻ እንደ ትግል መኮላሸት ይቆጠራል። ትግሉ fail አደረገ ይባላል ማለት ነው። የፋኖ አደረጃጀት በአንድ እስካልመጡ ድረስ ዓላማቸውን ከግብ ሳያደርሱ በህዝብ መሀል ያሉ ታጣቂ አርበኛ ይሆናሉ። ይፎከርላቸዋል፣ ጀግናው አንበሳው ይባላሉ። ግን ከግብ አይደርሱም። ስልጣን ካልያዙ፣ ህግ ካላስቀየሩ they're done፣ ጀግና በሚባል እናልፋቸዋለን። አንበሳው ይባላሉ። ትግሉ ግቡን ስቷል ማለት ነው። የአማራ ከህዝብ መሀል ያሉ፣ okay፣ የአማራ ፋኖ የትግል አካሄድ ብዙ ለአንድነት ተብሎ የተዘጋጁ መድረኮች ከፋፋይ አጀንዳ ወልደው ታዝበናል። የሰሞኑ ምርጫ፣ ይህም በቅርቡ የተደረገው ምርጫ አይነተኛ ምሳሌ ሆኖ እናገኘዋለን። የፋኖ አንድነት በአንድ ግለሰብ እጅ ሲወድቅ አንድነት ይመጣል የሚል ቀቢጸ ተስፋ ለስልጣን ጉጉ የሆኑ ግለሰቦችን ለዚህ ወንበር እንዲራኮቱ አድርጓል። እገሌ ከመራው አንድ እንሆናለን በሚል ማለት ነው። ግን እገሌን ማይከተል ብዙ አለ። ስለዚህ ሰዎች ምን ይላል ምን ይሆናሉ ሰዎች?
እንትና ቢመራው ይላሉ። ከዛ ሰዎቹ ንጉስ የመሆን ህልም ማለም ይጀምራሉ። ከዛም መጣላት ነው። በማግስቱም የአማራ ህዝብ ላይ አደጋ የሚፈጥር፣ ህዝብን የሚከፋፍል አካሄድ ተስተውሏል። ጎጃም፣ ጎንደር ምናምን ጎጥ ውስጥ ተገብቷል። በዚሁ መንገድ ከቀጠሉ እጄን በእጄ እንደሚባለው ብሂል እኛ ባስታጠቅነው መሳሪያ ራሳችን እንወጋለን ማለት ነው። የአማራ ትግል ያከሰሩ ጠላቶች ተብሎ በታሪክ እንዲመዘገቡ ያደርጋቸዋል። እነዚህ የሚረብሹ መሪ ካልሆኑ የሚሉ ሰዎች መጨረሻ የአማራ ጠላት ሆኖ ይሳላሉ። ምክንያቱም ኪሳራ ይዘው ስለሚመጡ ማለት ነው። Okay፣ አደረጃጀቱ ስለዚህም አሁን ከሚሄዱበት የጥፋት መንገድ ራሳቸውን እንዲገቱ አደረጃጀታችን በጽኑ ያሳስባል። ትግላችን ከግለሰቦች በላይ ነው። አደረጃጀታችን በተለያዩ ጉዳዮች ላይ ጠንካራ ሂሶች ብሎም ማሻሻያ የሚሆኑ ጥራዞች ሲያወጣ መቆየቱ ይታወሳል። አሁን ላይ ደግሞ እጅግ ለጎጠኝነት የተጋለጠ አካሄድ፣ አማራውን የአማራው ጠላት የሚያደርግ የጥፋት በር ከፋች አካሄድ ላይ እንዳይወድቅ በማሰብ የፋኖ አንድነት እንዴት ይምጣ የሚለውን ጥራዝ ለህዝብ ይፋ ለማድረግ ተገደናል። አሁን ፋኖና ፋኖ ነበር ግጭቱ፣ የፋኖ መሪና ፋኖ። አሁን እንደ ህዝብ ከብልጽግና እገሌ የሚባለው ጎጥ ጠላቴ ነው የሚል አስተሳሰብ እየተወለደ ነው። ትናንት በፌስቡክ ወይ በቲክቶክ ሰው ሊሰዳደብ ይችላል። ዛሬ መሬት ላይ ሁሉም መሳሪያ ይዟል። ያ ጸብ ወደ ምን ይቀየራል? ወደ ጦርነት ይቀየራል። አማራ አማራን ይገለዋል ማለት ነው። ያ አደጋ አለው። እንፈርሳለን። By the way ብሔርተኝነት በአግባቡ ካላንቀሳቀስከው ብሔሩን ቁርጥም አድርጎ ይበለዋል። ምክንያቱም ብሔርተኝነት ከተሳካ transcending ነው፣ ሌሎችን ይውጣል፣ አፍሪካን ይቆጣጠራል፣ ዓለምን ይቆጣጠራል ከተሳካ። ካልተሳካ ራሱን ያጠፋል። ስለዚህ በጣም deadly ነው፣ ከባድ መሳሪያ ነው። በትክክል ካልተኮስከው ራስን ያጠፋል። Okay። የፋኖ ሲቪል ትጥቅ አደረጃጀቶች እንደ መፍትሄ game changer ያልነው move ይሄ ነው። ይሄን በደንብ ስሙ። ይሄን ነው ኤኮ የምናደርገው ከዚህ በኋላ። ከዛ መጨረሻ ላይ አንድ ደስ የሚል ዜና እነግራችኋለሁ። የሲቪል አደረጃጀት የአማራ ፋኖ አደረጃጀት መምሪያ department የሚመራ ሆኖ ሁሉም መምሪያዎች በምክትል ፕሬዚዳንት ማዕረግ የሚመሩ ይሆናል። እደግመዋለሁ። የአማራ ፋኖ በ department ወይ በመምሪያ የሚመራ ሆኖ ሁሉም መምሪያ በምክትል ፕሬዚዳንት፣ ሁሉም የራሱ department ይኖረዋል። በምንድን ነው የሚመራው? በምክትል ፕሬዚዳንትነት ማዕረግ ነው። ይህም ማለት የመሪ የፕሬዚዳንት ቦታ ላይ ማንም ሰው አይኖርም። ስለዚህ እኔ ልምራ እኔ ልምራ የሚለው ጸብ ሞት አለቀ ማለት ነው። የመሪነት ወንበር የአማራ ህዝብ ትግል ዓላማ፣ የትግል ጥያቄና የህዝቡ ይሆናል። ስለዚህ ለፕሬዚዳንቱ እታዘዛለሁ ስትል ፕሬዚዳንቱ ማን ነው? ሰው አይደለም፣ የአማራ ህዝብ ነው። የአማራ ህዝብ ጥያቄ ነው። ስለዚህ ሁሉም serve የሚያደርገው የአማራን ህዝብ ይሆናል ማለት ነው። የመሪነት ወንበር የአማራ ህዝብ የትግል ዓላማና ህዝብ ይሆናል። ስለዚህም የሁሉም አመራር ተጠሪነቱ ለአማራ ህዝብና ለትግል ጥያቄው ይሆናል። እንደ ማሳያም የአማራ ህዝብ ግንኙነት መምሪያ የሚባለው መምሪያ ወይም department የአማራ ትግል ድሎች ብሎም ግንኙነቶች ከአንድ አካል ብቻ እንድንሰማ ያደርገናል። ለምሳሌ ለዚህ እንደ እኛ እንደ አደረጃጀት ዘመነ ካሴ መርጠነዋል። ምንድን ነው recommend አድርገናል፣ refer አድርገነዋል። የአማራ የህዝብ ግንኙነት መምሪያ ይሄ department okay። ከዛ በኋላ ዘመነ ካሴ የሚናገረው ሀሳብ ብቻ ነው። በቃ ሌላ መረጃ ምንጭ የለም። ስለዚህ እኔም ዘገብኩት፣ ኢትዮ 360 ዘገበው፣ ዋና አማራ ማንም ዘገበው፣ source ኣችን ምንድን ነው? አንድ ነው ማለት ነው። ስለዚህ ምን ሆንም ማለት ነው? ፕሮፓጋንዳችን ምን unique ነው፣ አንድ ነው። በቃ በጣም powerful፣ everywhere ተመሳሳይ ሀሳብ ነው፣ የሚጋጭ ሀሳብ አይኖርም። በዚህ ምክንያት የተደራጀ ጠንካራ ፕሮፓጋንዳ ለመስራት ያስችላል። ድርጅታዊ አወቃቀሩ የህዝብ ግንኙነት መምሪያ ኃላፊ በምክትል ፕሬዚዳንት ማዕረግ ተሿሚ ዘመነ ካሴ እንደ example፣ ጸሐፊ፣ መረጃ ክፍል ኃላፊ፣ ሚዲያ ክፍል ኃላፊ፣ ፕሮፓጋንዳ ዘርፍ ኃላፊ ይኖራል። ስለዚህ ዘመነ ካሴ የአማራ መሪ ነው ሳይሆን የዚህ የህዝብ ግንኙነት መምሪያ ኃላፊ ነው። ማዕረጉ ደግሞ ምክትል ፕሬዚዳንት ወይም ምክትል ሊቀመንበር ነው ማለት ነው። ሁለተኛው የውጭ ግንኙነት እና የሀብት ክፍል መምሪያ ኃላፊ ወይም Finance office ማለት ነው። በአንድ ቋት እንዲሆን በማድረግ ይሄ ደግሞ ምን ይሆናል? ፋኖ በአንድ ሰው ይጠይቀናል ገንዘብ። ስለዚህ ምን ሆነ? ቋቱን አንድ አደረገው ማለት ነው። እንዲሁም በማሰብ ጠንካራ የውጭ ግንኙነቶች በማድረግ ለዲያስፖራው አቅጣጫ ያስቀምጣል። ድርጅታዊ አወቃቀሩ የውጭ ጉዳይ እና የሀብት ክፍል መምሪያ ኃላፊ በምክትል ፕሬዚዳንትነት ማዕረግ እንደ ተሿሚ እስክንድር ነጋ መርጠነዋል። Okay። ስለዚህ እስክንድር ነጋ የአማራ መሪ አይደለም። የውጭ ግንኙነትና የሀብት ክፍል መምሪያ ምክትል ፕሬዚዳንት፣ ምክትል ሊቀመንበር። ስለዚህ boss የለውም፣ ሁሉም እኩል ናቸው። የዘመነ ካሴና የእስክንድር ነጋ ጸብ ሞተ ማለት ነው። በቃ እዚህ ጋር ተቋጨ። ዘመነም የእስክንድር አለቃ አይደለም፣ እስክንድርም የዘመነ አለቃ አይደለም። ሁለቱም የየራሳቸው department አለቃ ናቸው። ዘመነን የውጭ ጉዳይ መተህ በእንግሊዝኛ በፈረንሳይኛ ተናገር ብንለው አይችልም። እስክንድርን ደግሞ የኢትዮጵያውን ማህበረሰብ እና ፕሮፓጋንዳ ስራ ብንለው አይችልም። ስለዚህ ሁለቱም በ profession ኣቸው ተሰደሩ ማለት ነው። የሁለቱ ስልጣን እኩል ነው። ሁለቱ ምክትል ሊቀመንበር ናቸው። የሚያጣላቸው የለም። ሶስተኛው የሎጂስቲክ ክፍል ኃላፊ፣ የውጊያ ምህንድስና ኃላፊ፣ የደህንነት ወዘተ እያለን በሁሉም በ department ምክትል ማዕረግ አድርገን ምሬንም እናነግሰዋለን። ማነው ስሙ ዝናቡንም እናነግሰዋለን። ፕሮፌሰር እያሱንም እናነግሰዋለን። ዘመነንም እናነግሰዋለን። Everyone is winner፣ ሁሉም winner ሆነ። እኛ ደግሞ እንደ ህዝብ፣ የአማራ ህዝብ ደግሞ አንድ ላይ ሁላችንም በጋራ ራሳቸውንም ጨምሮ የትግሉ ሊቀመንበር እንሆናለን ማለት ነው። እንደ ህዝብ ለህዝብ ነው ተጠያቂነት የሚኖረው። Okay። ስለዚህ አሁን አለቀ። የአማራ አንድነት መጣ ማለት ነው። Because እንትን ስለሌለ ማለት ነው። የሚያጣላ ነገር የለም። በቃ አለቀ። ዘመነና እስክንድርም ያጣላቸው ተፈታ። ጎጥ የለ ምን የለ። ለምሳሌ በዘመነ ስር ዘመነ የጎጃም ዕዝን ነበር የሚመራው። ዘመነ pick ሲያደርግ ለምሳሌ ከጎንደር የሆነን ሰው፣ ከሸዋ የሆነን ሰው አድርጎ የራሱን department ያዋቅራል። ጎጥ ምን ሆነች ማለት ነው? ሞተች አይባልም። ጎጠኝነትንም የስልጣን ጉጉነትንም ለስልጣን መኖርንም ይገላል። ሁሉም በምን ሆነ? በ profession ኑ ሆነ። የዘመነን ቦታ የሚገዳደረው ሰው አይኖርም። Because የራሱ department ከዘመነ የተሻለ ሰው ስለሌለ። የእስክንድርን ቦታ የሚገዳደረው አይኖርም። Because በእስክንድር department ሰው ስለሌለ። ሁለቱም ስልጣናቸው ደግሞ ከፍ ዝቅ አላሉም። አንዱ አንዱን አያዝም። ምክንያት ምንድን ናቸው? ምክትል ሊቀመንበር። ስለዚህ አጠቃላይ በኮሚቴ ሆነው ያስተዳድራሉ ማለት ነው። ስለዚህ ሁሉም ስራውን ይሰራል።